الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونستنصره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا، وبعد. السلام عليكم ورحمة الله وبركاته. إخوة الإيمان وأخوات، ما زلنا في برنامج حلقتنا سبعة يظلهم الله في ظله يوم لا ظل إلا ظله. እነዛ ሰባት አላህ ስብሐነ ወተዓላ የመረጣቸው ስብዕናዎችን ታሪክ አሁንም ቀጥለን በዛሬው ፕሮግራማችን ላይ ካለፈው በመቀጠል የምናይበት ሁኔታ ይኖራል። እንግዲህ አላህ ስብሐነ ወተዓላ የእነዚህን ሰዎች ደረጃ ለምን ከፍ አደረገው? አለ ምክንያት አይደለም። የእነዚህ ሰዎች ደረጃ በእስልምና ላይ ይህን ያክል ቦታ ተሰጥቶት ለዛ ለጭንቅ ቀን፣ ለዛ ሳረኛና መከራ ለሆነ ቀን፣ ለዛ የሰው ልጆች ሁሉ መድረሻ በሚያጡበት ቀን የአላህ ስብሐነ ወተዓላ እርዳ አግኝተው፣ የአላህ ስብሐነ ወተዓላ ፍቅር ተጎናጽፈው፣ የአላህ ስብሐነ ወተዓላ ይቅርታ ታጅበው፣ በአላህ ስብሐነ ወተዓላ ይቅርታ ስር ገብተው ነገሮቻቸው ሁሉ አምረው አላህ ጋር ያማረ ግንኙነት የሚጠብቃቸው፣ ከዛ ከጭንቅ መከራ የሚታደሉትና ወይም የሚታደጋቸው የሆኑት ባሮች እንዲህ ቦታ ላይ የደረሱት ያለ ምክንያት አይደለም። የመጀመሪያውን ታሪክ፣ የመጀመሪያውን መነሻ ኢማምን ዓዲል፣ ፍትሐዊ የሆነ መሪ፣ በስሩ ያሉት አካላቶች ጋር ሁሉ በፍትህ ግንኙነት የሚመሰርት፣ ፍትሐዊ የሆነ አመራር ኃላፊነቱን በአግባብ መወጣት የሚችል የሆነ መሪ ምን ያህል ቦታ ሊኖረው እንደሚችል ለማየት የሞከርንባቸው ሰፊ ፕሮግራሞች አሉ። ከሁለት በላይ ሐለቃዎቻችን ላይ በስፋት ለማየት ሞክረናል። ዛሬ ይህንን ኢማምን ዓዲል የሚለውን ኢንሻአላህ በዚህ ሐለቃችን ላይ ጥቅል የሆነ መልእክቱን አስተላልፈን ዓድል ፍትህ በሰው ልጆች ሀያት ውስጥ የሚፈጥረውን ቦታ፣ የሰው ልጅ ፍትሐዊ ሲሆን ምን ያህል ውጤታማ ሆኖ ማለት እንደሚችል፣ በእያንዳንዱ ሽኡን ማህበረሰብ ላይ ባለው ቦታ ላይ ተቀባይነት ማግኘት እንደሚችል፣ ሰዎችን አእምሯቸውን መቅረጽ፣ አመለካከታቸውን ማስተካከል፣ የሰው ልጆችን የህይወት ጎዳና በትክክል ሊያሳይ የሚችልበት መስመር ውስጥ መግባት እንደሚችል ለማየት እንሞክራለን። ለዚህም ነው ታላቁ ሞዴላችን አሁንም لقد كان لكم في رسول الله أسوة حسنة። ታላቅ ሞዴል አለን፣ ታላቅ መመሪያ አለን፣ ታላቅ መከተል አለን። በማን? በነቢያችን ሰለላሁ ዐለይሂ ወሰለም። ሐቂቃ በሁሉም ጃኒብ አልሐያት ላይ ልንከተላቸው የሚገባ ሰው ነቢያችን ሰለላሁ ዐለይሂ ወሰለም። በእያንዳንዱ የህይወት ክፍሎቻችን ላይ ስንኖር እያንዳንዱን የምንይዘውን መርተብ የምንደርስበትን ደረጃ ሁሉ ሊያሳዩን የቻሉ ታላቅ አስተማሪ አሉን፣ أشرف الخلق الله ሰለላሁ ዐለይሂ ወሰለም። እንግዲህ ታላቁ ሙዓሊምን ተከትለን አሁንም ጉዟችንን እንቀጥላለን። ከነቢ ሰለላሁ ዐለይሂ ወሰለም ተማሪዎች ጀርባ የነበረውን ተጨባጭ ባለፈው ትምህርታችን ለማየት እንደሞከርነው ሰይድና አቡበከር ስዲቅ የነበራቸውን አህዋልና ተጨባጭ ለማየት ሞክረናል። አሁን ከዛው ቀጠል አድርገን ሁለተኛውን ጉዳይ ለማየት እንሞክራለን። ከሰይድና አቡበከር ስዲቅ በኋላ ያለውን ተጨባጭ እናያለን። አቡበከር ስዲቅ ዑመር ጋር የነበራቸው ሙዓመላ ለማየት ሞክረናል። እንዲሁም ደግሞ አቡበከር ስዲቅ ከሌላው ማህበረሰብ ክፍል ጋር ያላቸውን ግንኙነት፣ የአቡበከር ስዲቅን እንደመነሻ አንዲት ነገር እንመለከትና ወደ ቀጣዩ ሐለቃችን እንቀጥላለን ማለት ነው። አቡበከር ስዲቅ አላህ ስራቸውን ይውደድላቸውና ያኒ በአንድ ወቅት ሰይድና ዑመር ስለ አቡበከር ስዲቅ ተጨባጭ ሀያት ሲገልጹ፣ እንግዲህ አቡበከር ስዲቅ አላህ ስብሐነሁ ወተዓላ ስዲቅ የሚለውን ስያሜ የሰጣቸው፣ የነቢዩ ሰለላሁ ዐለይሂ ወሰለም ወዳጅ አጋር ያደረጋቸው፣ በቁርአን ላይ ثاني اثنين إذ هما في الغار ብሎ የጠቀሳቸው፣ ሁለትዮሽ መገለጫ፣ ሁለትዮሽ የተቀናጀ ሀያት፣ በሁለትዮሽ የክብር መገለጫ ተሰጥቷቸው አላህ ስብሐነሁ ወተዓላ ደረጃቸውን ከፍ አድርጎላቸው من سبع سماوات ከሰባቱ ሰማይ በላይ ክብርን የተጎናጸፉት ይህ ታላቅ መሪ እንዲሁ አልመጣም ይሄ ክብር፣ እንዲሁ አልተገኘም ይሄ መንገድ፣ እንዲሁ አልተገኘም ይሄ ደረጃ፣ እንዲሁ አልተገኘም ይሄ አላህ ዘንድ የሚጠብቃቸው ظل العرش سبحانه وتعالى እንዲሁ የመጣ አይደለም። إخوة الإيمان፣ በትግል በልፋት በእንግልት በተዓብ ከነፍስያና ከስሜት ጣጣ ወጥተው ከፍላጎታቸው ብዙ የምናያቸው ተጨባጮች አሉ። እዚህ መስመር ላይ፣ እዚህ ሀያት ላይ፣ እዚህ ታሪክ ላይ የምንመለከተው ነገር ግልጽና የማያሻማ ነው። እህቶች ወንድሞቼ፣ ሁላችሁም ልትገነዘቡት ይገባል። ይሄ እነዚህ ሰባት የተገለጹት ልዩ ስብዕናዎች ደረጃቸው የመጣው እንዲሁ አይደለም። ደረጃቸው የተገኘው እንዲሁ በቀላሉ አይደለም። ሁሉም ከነፍስያ ጋር ከባድ ትግል ነው። ሰው ሁሉ ነገር ተመቻችቶለት ስልጣንን ይዞ ኃላፊነትን ተሸክሞ አስተዳደር ሆኖ ምን ይጎለዋል? የፈለገውን ያደርጋል። የምናየው ነው ዛሬ ዓለማችን ላይ አይደለም? እንደፈለገ ይሰራል። መጨረሻው ግን ምንድነው? ውድቀት ነው። መጨረሻው ምንድነው? ውርደት ነው። ውድቀቱም ደግሞ ውርደት ነው። ለዚህ እኮ ነው ኢማም ኢብኑ ተይሚያ ረሕመቱላህ ዐለይህ إن الله ينصر دولة الكافرة إذا كانت العادلة። አላህ ስብሐነሁ ወተዓላ የከሃዲያን ሀገር እንኳን ቢሆን፣ አላማኞች እንኳን ቢሆኑ በፍትሃቸው የበላይነትን ያጎናጽፋቸዋል፣ በፍትሃቸው የበላይነትን ይሰጣቸዋል። ነገር ግን በዛው ልክ ደግሞ ምን ያደርጋል? የሙስሊም አገር ሆኖ በዙልም ወይም ደግሞ በበደል ሰዎችን የሚመራ አላህ ያዋርደዋል አሉ ኢማም ኢብኑ ተይሚያ። ይሄ ነው فهم للواقع፣ የተጨባጩን መረዳት። አላህ قانون الأرض ምድርን ህግ አድርጎላታል። ለውጥ ሲያስብ ሰው ለለውጥ ሲዘጋጅ በዛ በለውጥ system ና ስርዓት ውስጥ ሲገባ ነው ነገሮች የሚለወጡት። ስለዚህ ነው إن الله لا يغير ما بقوم حتى يغيروا ما بأنفسهم። قانون الأرض የህይወት ህግን ተከትለው የምድርን ህግ ይዘው የተጓዙ ሰዎች አላህ ሊጠብቃቸው የሚችላቸውን ነገር ያሳየናል። ስለዚህ ከሃዲያን እንኳን ቢሆኑ አላህ አድልን ያጎናጽፋቸዋል።
ከሃዲያን እንኳን ቢሆኑ አላህ Subhanahu Wa Ta'ala የበላይነትን ይሰጣቸዋል። ከነዚህ ተጨባጭ በመነሳት እኛስ ብለን እንድናስብ ያደርገናል። ወዴት እየሄድን እንዳለን አቅጣጫ ይሰጠናል። ስለዚህ ነው ይህንን አስበን መጓዝ አለብን የምንለው። ኢኽወተል ኢማን አኸዋት፣ እንዲሁ አይደለም ነገሮችን መረዳት ያለብን፣ እንዲሁ በዘፈቀደ አይደለም የምናያቸው። ስለዚህ ዛሊም የሆነ ሀገር ይጎዳል። ፍትህ የሰው ልጆችን የበላይነት ሊያጎናጽፍ የሚችል፣ በዱንያ ላይ ተከብረው ሳይጨነቁ ሳያፍሩ እንቅልፍ ሳያጡ ሰላምን አግኝተው እንዲሄዱ ያደርጋቸዋል። ለምን የበደሉት የለም፣ ለምን የዘለሙት የለም። ስለዚህ ነው ባለፈው ጊዜ እንዳየነው ረሱል አሚን ሰለላሁ ዐለይሂ ወሰለም ሙዓዝ ብን ጀበልን መልእክተኛ አድርገው ሲሰሩት እተቂ ዳዕወተ መዝሉም ያ ሙዓዝ፣ የተበደለን ሰው ዱዓ ፍራ፣ የተበደለ ሰው ዱዓን ተጨነቅ። ምክንያቱም በአላህና በሱ መካከል ሂጃብ የለም። ለአንሱረነከ ወለው ባዕደ ሂን ነው የሚለው አላህ። ተበድሏልና ወላሂ ባሪያዬ ከዚህ በኋላም ቢሆን እረዳሃለሁ ነው የሚለው አላህ Subhanahu Wa Ta'ala። እኮ ነው አላህ ፍትሁን የሚያሳይበት ነው። ዓድል የሆነ ጌታ ነው፣ ፍትህ የሆነ ጌታ ነውና ነገሮችን በፍትህ የሚያይ ጌታ ነው። ስለዚህ ዓድል የሆነ መመሪያ ከዚህ አንጻር ነው አቡበከር ስዲቅ በኸሊፋነታቸው ዘመን አላህ ስራቸው ይሁንላቸውና ፈጅር ሰላት ከሰገዱ በኋላ ወጥተው አንዲት ደካማ ባልቴት ሴት ቤት ላይ ሄደው እዛች ቤት ላይ አንዳንድ ስራ ሰርተው ይወጣል። በተደጋጋሚ ይህን ድርጊት ሲፈጽሙት ምትካቸው የነበሩት ሰይድና ዑመር አላህ እሳቸው እንደላቸውና አንዴ አቡበከር ሲወጡ አቡበከር የገቡበት ደካማና ደሳሳ ጎጆ ቤት ውስጥ ዑመር ገቡ። ባልቴት ሴት አገኙ፣ ደካማ ሴት አገኙ። ይሄ የሚመጣሽ ሰው ማን ነው ብለው ጠይቋቸው፣ አላውቀውም አሉ። መጥቶ ምንድን ነው የሚያደርግልሽ እዚህ ቤት ውስጥ አሏቸው። ወላሂ መጥቶ በጠዋት ቤቴን አጽድቶ ምግቤን አዘጋጅቶ ዕቃዬን አጣጥፎ ይወጣል ሲሏቸው ዑመር አለቀሱ። አላህ ስራቸው ይውደድላቸውና አቡበከር ጋር ከእግራቸው ስር ወደቁ። أتعبت خليفة من بعدك يا خليفة رسول الله፣ አንተ የነብዩ ምትክ ካንተ በኋላ የሚመጣን ምትክ አስቸገርክ፣ ካንተ በኋላ የሚመጣን ሰው አለፋህ። ማን ይሆን አንተን ተከትሎ፣ ማን ይሆን ያንተን ቦታ ሸፍኖ ሰዎችን በዚህ አይነት ፍትህ ማስተዳደር የሚችል? ሱብሃንአላህ። የኡማው መሪ፣ የማህበረሰቡ አስተዳዳሪ፣ የሙስሊሞች ታላቅ ኃላፊነት የተሸከሙት ኸሊፈት ረሱሉላህ ተመልከቷቸው። ኢኽወተ ወአኽዋት፣ አንዲት ደካማ ረዳት የሌላት ቤት ውስጥ ገብተው ዛሬ ልጅ ከወላጁ፣ ወላጆቻችን ሐቃቸውን ጠብቀን የምንኖር ምን ያህል ልጆች ነን? ቢረል ዋሊደይንን በትክክል የምንተገበር፣ ከወላጆች ሐቅ ከወላጆችን ከማስከፋትና የወላጆችን መብት ከመጣስ ላይ የራቅነው ስንቶቻችን ነን? የ21ኛው ክፍለ ዘመን አብና፣ የ21ኛው ክፍለ ዘመን ወጣቶች ምናልባት ከመመታት የዳነ አባት፣ ከመገልመጥ የዳነች እናት፣ ከመረገጥ የዳነች እናት እድለኛ ናት። ኢላ መን ረሂመ ረቢ፣ አላህ ያዘነላቸው ወጣቶች ሲቀሩ ሌላው በዙልም ነው። አይደለም የውጭን ሰው፣ አይደለም የጎረቤትን ሰው፣ አይደለም ሌላውን፣ ላ በቤት ውስጥ ያለውን አካል እንኳን የምናስተናግድበት ስነ ምግባርና ባህሪ የለም። ይህ ፍተታ ያላችሁ የት ድረስ እንደወረደ ደካማ ማንነቷ የማትታወቅ ቤት ውስጥ ነበር የሚወርዱት አቡበከር ስዲቅ። ይኸው ነው ተከታዮቻቸው ላይ ስትሄዱ ዑመር ብን ኸጣብ አቡበከርን ተከትለው መጡ። ዑመርን ፍትህ ተመልከቱ። ዑመር እንግዲህ ምድራችንን ሶስት ባህሪ ይዘው ከመሩት ታላቅ ሰው ናቸው። ሸጃዓ፣ አድል፣ ረህማ፣ ሶስትን ነገር በአንድ ላይ ይዘው ይህን ኡማ ከ10 ዓመት በላይ በማስተዳደር ኃላፊነትን የተሸከሙ ሰው ናቸው። ዑመር የፍትህ መገለጫ ናቸው። በጀግንነት፣ በፍትህ፣ በዝነት ይታወቃሉ። ዑመር ረዲየላሁ ዐንሁ ማንም የማህበረሰብ ክፍል ይሁን ዑመር ያላቸው ግንኙነት አጂብ ነው። ሱብሃንአላህ፣ ተጠያቂነት። ለዚህ እኮ ነው ሰይድና ዑመር ብን ኸጣብ መታ አናም ይላሉ። መቼ ልተኛ? ሌሊት እንዳልተኛ የአላህ ሐቅ ይዘኛል፣ ቀን እንዳልተኛ የባሮች ሐቅ ይዘኛል። መታ አናም ይሉ ነበር ረዲየላሁ ዐንሁ። ሱብሃንአላህ፣ ይሄ መፈክራቸው ነበር። መቼ ይሆን እንቅልፍ የማገኘው? ስለዚህ ነበር ሌሊት ተነስተው በዙሪያቸው የሚያስተዳድሯቸውን ሰዎች፣ በስራቸው የሚያኖሯቸውን ሰዎች አህዋል የፍተቅዱን ይከታተላሉ፣ ተጨባጫቸውን ያሉ፣ አህዋላቸውን ከፍ ያደርጋሉ። ምን ላይ ናቸው ያሉት? ምን ጎደለባቸው? በአንድ ምሽት ላይ ዑመር እየተዘዋወሩ እያለ ተመለከቱ። በርቀት እሳት ይነዳል። አገልጋያቸውን እስቲ እዛ ቦታ እንሄዳሉ። ምንድነው እዚህ ቦታ ላይ እሳት ያስመጣው? በዚህ ወቅት ላይ ያለ ወቅቱ እሳት የሚነደው ለምንድን ነው አሉ። ዑመር አገልጋያቸውን ይዘው ሄዱ። አንዲት ሴት ልጅ በዙሪያዋ ሶስት ህፃናቶች ይዛ እያለቀሱ እናት ብረት ድስት አስቀምጣ እሳት ላይ ብረት ድስቱን ጥዳ ታማስላለች። ሰይድና ዑመር ምን እያደረግሽ ነው ሴት አሏት። እነዚህ ልጆች እያስተኛው። ለምንድን ነው የሚያለቅሱት አሏት። እነዚህ ልጆች የሚበሉት አጥተው ተርበው አለቻቸው። ያ አሚር አልሙእሚኒን፣ ዑመርን አታውቃቸው። ዑመር እንዴ ታዲያ ምንድን ነው እዚህ ብረት ድስት ላይ ያደረግሽው አሏት። እዚህ ላይ የማያደረግኩት ውሃ ነው የጣድኩት፣ ልጆቹን የማበላው ነገር ስላጣሁ ልጆቹ ምግብ ይበስላል እያልኩ ምግቡን እየጠበቁ ደክመው እስኪተኙልኝ ድረስ ነው እሳቱ ላይ የማማስለው አለቻቸው። ዑመር ደነገጡ፣ የሚገቡበት አጡ። ሙስሊሞች በዛ ታሪክ ላይ የምታውቁት በሰይድና ዑመር ዘመን ላይ 2 ዓመት ሙስሊሞች ላይ የደረሰ ቀሐጥ አለ፣ ድርቅ አለ። ዑመር በዛ ዘመን የተጨነቁት ጭንቀት ወደር አልነበረውም። ለዚህ ነው ወላሂ ሰሃባዎች ለዑመር ስንል አላህ ይህንን ድርቅ እንዲያነሱ አላህን እንጠይቅ ነበር ይላሉ። አላህ ስራቸውን ይውደድላቸው። ዑመር ብን ኸጣብ ረዲየላሁ ዐንሁ ከዚያ በኋላ ዑመር ብን ኸጣብ ያችን ሴት ሲያዩ አለቀሱ። ሴትየዋ አይ ዑመር፣ በእሱ አስተዳደር በእሱ አመራር ስርዓት ውስጥ ሆነን እንዲህ እንድንገላታ፣ እንዲህ እንዘን፣ እንዲህ እንቸገር አለቻቸው። ዑመር ደነገጡ፣ የሚገቡበት አጡ። ወዴት ይድረሱ፣ ወዴት ይጠጉ? ግራ ገባቸው፣ ጨነቃቸው፣ ተሸበሩ፣ ውስጣቸው ሰላም አጣ። ወዲያውኑ አገልጋያቸውን ይዘው يلا بنا إلى بيت المال፣ ወደ بيت المال المسلمين የሙስሊሞች የገንዘብ ማስቀመጫ ንብረት ማጠራቀሚያ ቤት እንንቀሳቀስ አሉትና እየሮጡ ሄዱ። ዑመር ከ بيت المال ገብተው ዱቄት አነሱ። ዱቄት አነሱና ተሸከሙ። አገልጋያቸው እኔ ልሸከም أمير المؤمنين አላቸውና እነዚህ ሰዎች ያለቀሱት በአንተ አስተዳደር አይደለም በእኔ አስተዳደር ነው፣ አላህ ፊት እንዴት ብዬ ቀርብ ይሆን እያሉ ነበር ጭንቀታቸው ዑመር። ሱብሃንአላህ። የነቢዩ ሐዲስ ሰለላሁ ዐለይሂ ወሰለም ግልጽ መልእክት አለ። በአንድ ማህበረሰብ ላይ አንድን ሰው መሪ አድርጎት እነዛን ሰዎች በፍትህ ያልመራቸው ሰዎች አላህ ከነዛ ሰዎች ጋር ጀነት አይቀላቅለውም። ዑመርን የሚያስጨንቅ ሐዲስ ነበር። እችን ሐዲስ እየቀሩ ነበር። በአንድ ወቅት አነስ ብን ማሊክ ሲናገሩ ዛፍ ላይ ተደግፈው እችን ጺማቸውን ይዘው እየወዘወዙ ያለቅሱ ነበር። سمعت من رسول الأمين صلوات الله عليه وسلم አንድን ማህበረሰብ ላይ አንድን ሰው መሪ አድርጎት የነዛን ሰዎች በትክክል ያልመራቸውን ሰው አላህ سبحانه وتعالى يعني ጀነትን አያቀምሰውም ከነዛ ሰዎች ጋር ብሏልና እያሉ ያለቅሱ ነበር ዑመር ረዲየላሁ ዐንሁ። ዑመር ዱቄቱን ተሸክመው እዛች ሴት ጋር ደረሱ። ሴትየዋ ጋር ሲደርሱ ሴትየዋ ጋር ተቀምጠው እሳቱን እንድትሰጣቸው አድርገው ገንፎ ማገንፋት ጀመሩ። በራሳቸው እጅ ይሰሩት ጀመረ። إخوة الإيمان ተመልከቱት። ልጆቹን አገንፍተው ጨረሱና ቀስቅሻቸው አሉ። እነዚህ ልጆች ተርበው ሲያለቅሱ እንዳየኋቸው በልተው ጠግበው ሲስቁ ካላየው ከቦታው አልንቀሳቀስም አሉ ዑመር ረዲየላሁ ዐንሁ። ሱብሃንአላህ። ዑመር ብን ኸጣብ እነዛ ልጆች አበሉ፣ ሲደሰቱ አዩ። ያን ጊዜ ነበር የተነሱት። ጀዛከላህ ያ ረጁል ኸይራ፣ አንተ መልካም ሰው አላህ ዋጋህን ይክፈልህ ብላ ሴትየዋ ምስጋና ቃል ስትሰጣቸው ዑመርን ግን እሱን ግን አለች በሱ ዘመን እኛ ተራብን ተጠማን፣ ተይው እሱን አሉ ዑመር ብን ኸጣብ። አንቺ ያለሽበትን አህዋል አያውቅም እሱ የለም ብለው ነበር። እኔ ነኝ ሳይሏት ሰይድና ዑመር ጥለዋት ይሄዱ። ይህንን ነበር ዑመር ረዲየላሁ ዐንሁ ፍትህን ያሰፈኑት። በምድር ላይ የዑመር አድል፣ የዑመር ፍትህ፣ ፍትሐዊነት በታሪክ እንግዲህ ምናልባት መጠቀስ ከሚችሉት የፍትህ አመራሮች ለዚህ ነው። አንድ ጊዜ ይባላል አንድ ሰው መጣና ዑመርን يا عمر الخير جزيت الجنة أكس البنات وأمهن أقسم بالله لتفعلن፣ አንተ ኸይረኛ ዑመር ሴት ልጆቼና ሚስቴ የሚለብሱት አጥተዋልና አልብሳቸው፣ يعني أقسم بالله لتفعلن ደግሞ እርግጠኛ ነህ እንደምትፈጽመው አምናለሁ አላቸው ዑመር ብን ኸጣብ ረዲየላሁ ዐንሁ። ولم أفعل ካላደረግኩትስ አሉት لأمضين إلى بيتي ወደ ቤቴ እሄዳለዋ አላቸው። አንተ ወደ ቤትህ ከሄድክስ አላቸው ምንድን ነው የሚከተለኝ አሉት። የጀነት ሰዎች ወደ ጀነት፣ የጀሃነም ሰዎች ወደ ጀሃነም ሲባሉ ያን ጊዜ ዋጋህን ታገኛለህ አላቸው። ዑመር አለቀሱ። እየሮጡ ወደ ቤታቸው ሄዱ። ወደ ቤታቸው ሄዱና ልጆቻቸውን ሰብስበው ጠየቁ። ከእናንተ ውስጥ ትርፍ ልብስ ያለው ማን ነው ብለው ጠየቁ ዑመር ረዲየላሁ ዐንሁ። አሚር አልሙእሚኒን መካከለኛው ምስራቅ እስከ ሩቅ ምስራቅ ድረስ የሚያስተዳደሩት ታላቁ የሙስሊሞች መሪ ቤት ውስጥ ቁም ሳጥን አልነበረም፣ የተከማቹ ልብሶች አልነበሩም። ለዚህ ነው እኮ ዑመር ብን ኸጣብ ረዲየላሁ ዐንሁ ለኛ ታላቅ ሞዴል የሚሆኑት። አንዱ ትርፍ ነገር ጠፋ፣ የሚሰጥ ነገር ልጆቻቸው ጋር የለም፣ ሁሉም ትርፍ ነገር የለንም አሉ። ዑመር ተመለሱና የለበሱትን ድርዕ የለበሱትን ካባ ወለቁና እንካ ውሰድ አሉት። የዛን ጊዜ አላህ ስብሓነሁ ወተዓላ እንግዲህ ያኒ እነዛን የጀነት ሰዎች ወደ ጀነት የጀሃነም ሰዎች ወደ ጀሃነም ሲል ከጀነቶቹ ቢያደርገኝ አሉ ዑመር ረዲየላሁ ዐንሁ። ሱብሓነላህ። ይህንን አድል፣ ይህንን ፍትህ፣ ይህንን መሪነት ታዩታላችሁ ኢኽዋን። እዚህ እኮ ነው የእነሱ መስተካከል ማህበረሰቡ እንዲስተካከል አደረገ። በሰይድና ዑመር ብን ኸጣብ ዘመን ነው ዑመር ፋርስን ድል አድርገው የሙስሊሞች ተከታዮችና ባለደረቦቻቸው ያለውን ገናኢም የምርኮ ገንዘብ ይዘው ሰብስበው መጥተው ዑመር ብን ኸጣብን መስጂድ ላይ ያስቀመጡላቸው። ያ መስጂድ ላይ ሲቀመጥ የተቀመጠ ንብረት ዑመር ሲያነሱትና ሲመለከቱት አንዲት ትንሽ የጣት ቀለበት ተመለከቱ። ወለው ሀዲሂ አዱሃ እቺ ሳትቀር ይዘዋት መጡ አሉ ሰይድና ዑመር ብን ኸጣብ ረዲየላሁ ዐንሁ። ለማን ትጠቅማለች ብለው ነው እቺ ትንሽ ጣት ቀለበት አሁን እነዚህ ሰሐባዎች ጠዋት መጡት፣ ታማኝነታቸውን ታያለህ አሉት ለሰይድና ዓሊ ብን አቡ ጣሊብ። يا أمير المؤمنين تعفوا لو رتأت لارتأوا፣ እርስዎ ተጠበቁ፣ እነዚህ ሰዎች ተጠበቁ። እርስዎ ልቅ ሆነው በነበር እነዚህም ሰዎች ልቅ ሆነው ይገኙ ነበር። ነገር ግን የእርስዎ ታማኝነት፣ የእርስዎ ፍትሃዊነት፣ የእርስዎ መጠበቅ እነዚህን ሰዎች ጠበቃቸው አላቸው ዑመር ረዲየላሁ ዐንሁ። ስለዚህ ፍትህ የሚያስተናግዱበት ነበር። ለዚህ ነው ዑመር ፍትሃዊነታቸው። በአንድ ወቅት ይባላል ሰይድና ዑመር ብን ኸጣብ አሚር እያሉ የተፈጠረ ነገር ላወሳላችሁ እወዳለሁ። አንድ ሴት መጣችና ዑመር የሰው ልጆችን ፍትህ ፍርድ በሚያዩበት ቀን ላይ ተቀምጠው መጣችና የአሚር አልሙእሚኒን አለቻቸው፣ ባሌ አላህን የሚፈራ ሌት የሚቆም ቀን የሚጾም ሰው ነው፣ በጣም ሳሊሕ ሰው ነው አለቻቸው። ማሻአላህ ጥሩ ባል አለሽ አሏት ዑመር ብን ኸጣብ። እዛ ይሄው ነው ይሄው ነው ክስሻው ሂጂ አሏት። ሄደች። ከዛ በኋላ ሴትየዋ እንደሄደች አንድ ሰሐባ ምን አለች? የአሚር አልሙእሚኒን ተሽኩ ዘውጅሃ፣ እቺ ሴት እኮ ባሏን ክስ እየመሰረተችበት ነው፣ ባሏን እየከሰከሰች። እንዴ እንዴት አሉ ሰይድና ዑመር ብን ኸጣብ። ጥሯት አሉ። ለምን እሷ ምስጋና እየሰጠች ባሌ በጣም ጥሩ ሰው ነው አላህ ይፈራል እያለች እንዴት ነው ክስ ትመሰርታለች የምትለኝ አንተ ጥሩልኝ አሉ አሚር አልሙእሚኒን ዑመር ረዲየላሁ ዐንሁ። መጣ ሰውዬው። ተመልሶ ሲመጣ ስትመጣ ጠይቋት ምንድነው ነገርሽ ንገሪኝ እስቲ ድገሚልኝ አሏት። አዎ ባሌ ቃኢመ ሌይል ሳኢመ ነሃር ሌት የሚቆም ቀን የሚጾም አላህን የሚፈራ ሰው ነው እንዲህ የሚያደርግ ሰው ነው አለቻቸው። إذن يعني ما تشكو زوجها እቺ ሴት ሰና እያደረገች ባሏን እያመሰገነች እንዴት ነው ክስ ትመሰርታለች የምትለኝ አሉት ዑመር ረዲየላሁ ዐንሁ። ሰውየው ምን ነበር ያላቸው? የአሚር አልሙእሚኒን የኔን ሐቅ አልጠበቀችልኝም እያለችው ነው አላቸው። የኔን ፍትህ አልጠበቀኝልኝም፣ ጊዜውን ሁሉ ለአላህ ሰጥቷል፣ እኔን ረስቷል፣ ዘንግቷል እያለችው ነው አለቻቸው። የዚህ ሰዓት ላይ ሰይድና ዑመር ብን ኸጣብ ረዲየላሁ ዐንሁ ባሏን አስጠሩት። ባሏን አስጠሩትና በል እንደሰማህ አድርገህ ፍረድ አሉት። እንደሰማህ አድርገህ ፍረድ ሲሉት ባሏ ማለት ያንን ሰሐባ አንተ ነህ የምትፈርደው አሉት። ፍርዱ የገባህ አንተ ነህና ተመልከቱ ይሄን ፍትህ እኔ ያለው አንተ አትናገርም እኮ አይደለም፣ አደብ አይደለም፣ ላ የሴትየዋ መብት ጥያቄ የገባህ አንተ ነህና ፍርዱን ማየት ያለብህ አንተ ነህ። በፍትህ ታሪክ ላይ የሚወሩ ነገሮች አሉ። አንድ ቃዲ ሰዎች የእሱ እርሻ ቦታ ላይ ከጎን አብረው የሚኗኗሩ ሰዎች ምግብ እርሻ ቦታቸውን ይበላባቸውና ይመጣሉ አሉ። ሲመጡ እሱ ጋር ሲጠይቁት ምንድነው የተፈጠረው አላቸው። ፊራን እንዲሁ እነዚህ ወራሪ አይጦች ገብተው እንዲህ አድርገው በልተው ያንተን እርሻ እንዲህ አድርገው ምናምን ሲሉት ያኒ የተናገሩት ለሴክሬተሪው ነው፣ ለጸሐፊው ነው። ጸሐፊው የነገረው እርሻ በእነዚህ ሰዎች እንስሳ አደጋ ደርሶበት ተበልቷል ሲሉት አበቃ የነዚህን ሰዎች እርሻ ወርሳለሁኝ፣ የነዚህ ሰዎችን እርሻ እንዲህ አደርጋለሁኝ ብሎ የተናገረበት ሁኔታ ነበር። የዚህ ሰዓት ላይ ነው እንግዲህ ሰውዬው ይሄንን ሲናገር ያኒ ነገሩ የተደረገው ግን በስህተት እሱ ጋር ነበር። ኢንሻአላህ ካፍታ ቆይታ በኋላ ተመልሰን ታሪኩን እንጨርሰዋለን። ወቢላሂ ተውፊቅ። ዑድና መረሳኒያ ተመልሰን መተናል። ከታሪኩ ስነሳ እና ሰዎቹ ምን ይሉታል? አይ እሱ እንደዚህ ከሆነ እርሻው እንዲህ ተደርጎ እንዲህ ይወረሳል፣ እንዲህ ይደረጋል፣ የእናንተ ንብረት ይወሰዳል ምናምን እያላቸው ባለበት ሁኔታ ላይ ምን አሉት? አንዱ ሰው ከመካከል ይሄማ ጸሐፊ የተነገረህ ሰው ያ ቃዲ ያ ሰይድ ረዒስ ሰውየው የነገረህ አላግባብ ነው። እኛ የኛ ከኛ ቦታ ሳይሆን መጥቶ ያንተ እርሻ የተበላው ካንተ የወጣ እንስሳ ነው የኛን ቦታ አደጋ ያደረሰበትና ያን ነው ምን ኦ እንደዛ ነው እንዴ ጉዳዩ? ይህ ከሆነማ ጉዳዩን ትንሽ ማጥናት ያስፈልጋል፣ ነገሮችን በስፋት መመልከት ያስፈልጋልና እኔ ይሄን ነገር አስበንበት ህጋዊ የሆነ ነገር ማየት ካለብን አይተንበት በስፋት ከሌሎች ምሁራኖች ጋር ከሌላ የህግ አዋቂዎች ጋር ተመልክተን ውሳኔ እንሰጥበታለን አሉ። ሱብሃንአላህ። ያኒ ወለው አላ አንፉሲኩም አድል ፍትሃዊዎች ሁኑ ራሳችሁም ላይ ቢሆን ነው እስልምናችን ያለው። ስለዚህ ነው እስልምና መሰረቱን ፍትህ ነው ያደረገው። ሰዎች በፍትህ እንዲመሩ ነው። ዑመር ብን ኸጣብ ረዲየላሁ ዐንሁ ይሄ መገለጫቸው ነበር። የዑመርን ታሪክ ስናነሳ ሁልጊዜ ፍትህ እናስታውሳለን። የዑመርን ታሪክ ስናነሳ ሁልጊዜ ሰዎች ለፍትህ እንዲኖሩ እናስባለን። የዑመርን ታሪክ ስናነሳ ሰዎች በሳቸው ዘመን የኖሩበትን ፍትህ እናምናለን። ናም በሳቸው ዘመን አይደለም እስልምና እምነት የተከተለ ሰው አማኝ ሆኖ ከእስልምና እምነት ውጭ ያለው የማህበረሰብ ክፍል ሁሉ ምን ያህል በፍትህ ሊኖር እንደቻለ፣ ምን ያህል ሰላማዊ አየር ውስጥ ማለፍ እንደቻለ ታሪክ ጥሎልን ያለፈው ታሪካዊ ምስክር አለን ያለ። እንግዲህ ይህ ታሪክ ተጨባጭ ዑመር ብቻ ላይ ተፈጸመ አይደለም፣ ሌሎችም ኸሊፋዎች ላይ ነው፣ ሌሎችም መሪዎቻችን ላይ ነው፣ ሌሎችም አስተዳደሮች ላይ ነው።
ምክንያቱም ሰዎች ሁሉ ጊዜ ፍትሃዊ እንደሆኑ ሰይድና ዓሊ ብን አቡ ጣሊብ ከአንድ ይሁዲ ጋር የተጣሉበት ተጨባጭ እንዳለ ታስታውሳላችሁ። ኸሊፋ ሆኖ በተቀመጡበት ጊዜ አንድ ነገር ተፈጥሯል እኮ ሰይድና ዓሊ ታሪክ ውስጥ። ምንድን ነበር የተፈጠረው? የእሳቸውን ልብስ፣ የጦር ልብስ አንድ ሰው እጅ ላይ ያገኙታል። ይሄ ዕቃዬ ነው ይሉታል ይሁዲውን። አይደለም። ስለዚህ ምን ይደረግ ይባላል። ወደ ቃዲ እንሂድ አሉ። ሹረይህ ቃዲ ጋር እንሂድ፣ ቃዲ ፍረድን አሉ። አሚር አልሙእሚኑ የሙስሊሞች መሪ አስተዳደር ንብረታቸው የኔ ነው አይደለም እያሉ ተካሰው መሪ ጋር እንሂድ አሉት። ሰውየው መርሐባ አላቸው። ቃዲ ጋር እንሂድ ተባለ። ቃዲ ጋር በይና ቀረበ፣ ማስረጃው ተረጋገጠ። የዛ ሰዓት ላይ ያኒ ምን ነበር ያለው ይሁዲው? ንብረትነቱ የዓሊ መሆኑ ሲረጋገጥ ይሄ ነው የኛ መመሪያ ያሳየን፣ ይሄ ነው ዲን ሙሐመድ፣ የሙሐመድ መልእክትና የሙሐመድ መመሪያ ሰለዋቱላህ ዐለይሂ ወሰለም ለሰው ልጆች ፍትህ የመጣ፣ የሰው ልጆችን ደህንነት ለማረጋገጥ የመጣ፣ ሰው ልጆችን የማይበድል ዲን እንጂ በሰው ልጆች ሀያት ላይ ጫናን የሚፈጥር ዲን እንዳልሆነ የተረዳነው ይሄን ነው። ስለዚህ እውነትን ይዛችኋል። አሚር አልሙእሚኒን የሚፈረድበት አስተዳደር ነው ያለፈው። ዑመር ብን ኸጣብ፣ ዓሊ ብን አቡ ጣሊብ፣ ዑስማን ብን አፋን رضوان الله عليهم جميعا፣ ሌሎቹም ኹለፋዎች በእስልምና ታሪክ ውስጥ ያለፉት ኸሊፋዎቻችን ሁሉ። ለዚህ ነው ኸሊፈቱል ኻሚስ ያኒ ዑመር ብን ዓብዱልዓዚዝ አምስተኛ የሙስሊሞች መሪ የነበሩት ኸሊፋ ዑመር ብን ዓብዱልዓዚዝ የነበራቸው ታሪክ ታስታውሳላችሁ። ምንድነው ዑመር ብን ዓብዱልዓዚዝ ያን ክብርና ደረጃ ያጎናጸፋቸው? ምንድነው ለዑመር ብን ዓብዱልዓዚዝ ያንን ትልቅ ቦታ እንዲሰጣቸው የኸሊፋዎች ስያሜ ከሳቸው በኋላ ከሳቸው በፊት የነበሩ ሰዎች ኸሊፋ ሳይባሉ የእሳቸውን አምስተኛ ኸሊፋ እስከመባል ደረጃ የደረሱበት ምክንያት ምንድን ነው? ፍትሃቸው እኮ ነው። ለሰው ልጆች ያሰፈኑት ፍትህ ነው። በሰው ልጆች ሀያት ውስጥ የፈጠሩትና ጥለው ያለፉት ትልቅ ተሞክሮ ነው። ናም ይሄ ነበር ምኞታቸው። ገና ከልጅነታቸው ያሰቡት ህልም አለ። ወላሂ إن لي نفس شواقة ጠዋቅ ያኒ እኔም ጠዋቅ የሆነች ጉጉት ያላት ነፍስ አለችኝ እያሉ فتمنيت أن أتزوج بفاطمة بنت عبد الملك بن مروان لأبني بيتا للإسلام። ፋጢማ ብንት ዓብዱልመሊክ ብን መርዋንን ማግባት ተመኘው እስላማዊ ቤተሰብን ለመመስረት አሉ። ሀደፋቸው ምንድነው? መሰረቱ ሲነሱ ራሱ እስላማዊ ቤተሰብ አላህን ፈርቶ በአላህ መመሪያ የሚተዳደር፣ የሰዎችን ሐቅና የሰዎችን እንዲሁ ሁዱድ ጠብቆ ድንበር ጠብቆ መጓዝ የሚችል ቤተሰብ መመስረት አደረግኩት። የመዲና አሚር መሆን ተመኘው። ነብዩ ያስተዳደሩትን የማህበረሰብ ክፍል የነብዩን ጎዳና ይዤ ለማስተዳደር። فتمنيت أن أكون خليفة للمسلمين የሙስሊሞች ኸሊፋ መሆን ተመኘሁ ደግሞ አሉ። አሁንም ይህን ስመኝ ምንን ፈልጌ ነው አሉ። ምንን ፈልጌ ነው? ያኒ ነብዩ ሰለላሁ ዐለይሂ ወሰለም የመሩበትን እነዛ ኹለፋዎች ተከትለው ያሳዩትን የኸሊፋዎችን ታሪክ መስመር ድጋሚ ለማምጣት ነው አሉ። ሐቂቃ ያንን ታሪክ ደገሙት ዑመር ብን ዓብዱልዓዚዝ። መዛሊምን ዑመር ብን ዓብዱልዓዚዝ 39 ዓመት ሰው ሆነው ነው እኮ የሰዎችን ረድ መዛሊም፣ የሰዎችን የተበደሉበትን ነገሮች ሁሉ፣ ሰዎች ላይ የደረሰውን መዛሊሞች ሁሉ ሐቃቸው ላይ እንዲደርስ አደረጉ። ከቤተ መንግስት ወጥተው ራሳቸውን ወደ አፈር ቤት ወሰዱ። ጭቃ ቤት ውስጥ ገቡ። ሚስታቸውን በማያሻማና ግልጽ ቃል ነበር ያናገሯት። አሚር ሆነው ተሽመዋል። የሙስሊሞች መሪ ሆነው ተደርገዋል። ስለዚህ እኮ ነው ሰይድና ዑመር ብን ኸጣብ አላህ ስራቸው እንደላቸውና የሙስሊሞች አሚር መሪ ሆነው ተደርገው ሲሸሙ ዑለማዎችን ጠርተው በጊዜ የነበሩ ታላላቅ አራት የሙስሊም መሪዎችን ጠርተው ابتليت ببلاء عظيم أشيروا علي፣ ታላቅ ሙሲባ ታላቅ ፈተና ገጥሞኛልና እባካችሁ አማክሩኝ አሉ። ሱብሃንአላህ ሙሲባ ነበር የገጠመኝ አሉት። ኃላፊነትን ፕሬዝዳንትነትን ትልቅ ፈተና ደርሶብኛል ያሉት። ምን እንደማደርግ ምከሩኝ፣ ሰውን እንዴት አድርጌ ልምራው ብለው ነው የጠየቁት። ኢኽዋን ወአኸዋት ያኒ አዕዳሃ በላ። ለዚህ እኮ ነው ፉደይል ብን ዒያድ የተባሉት ዓቢድና ዓሊም ሰው፣ ሀሩን ረሺድ የተባሉት የሙስሊሞች ኸሊፋ ሐጅ ደርሶ መጥቶ ሲዘይራቸው የስጦታ ሀዲያ ሲሰጣቸው كان عمر بن عبد العزيز عندما تولى في الخلافة فعدها بلاء أنت فعدتها نعمة። ዑመር ብን ዓብዱልዓዚዝ ልክ ኃላፊነት ላይ ተቀምጦ ኸሊፋ ተደርጎ ሲሾም ፕሬዝዳንት ተደርጎ ሲመረጥ እንደ ፈተና እንደ ትልቅ በላእ ነበር የቆጠራት። አንተ ግን እንደ ጸጋና እንደ ኒዕማ አድርገህ ተመልክተሃት ያኒ ለኔ ገንዘብ ይዘህ ትመጣልኛለህ ነበር ያለው ሀሩን ረሺድን። فسقط مغشيا ይሄ ቃል ሲወጣበት ነበር ራሱን ስቶ የወደቀው። አብሮት የመጣው አገልጋይ ارفق عليه يا فضيل፣ እባክህ ለዘብ አድርግለት፣ እባክህ ትንሽ ረጋ በለለት ሲለው እኔማ النصح رفق እያለ ነበር። ነሲሐ ምክር ለሱ መለስለሴ ነው። እናንተማ እያጠፋ እያያችሁ ዝም እያላችሁ ትገሉታላችሁ። እኔ ግን አዝንለታለሁ። ስለማዝንለት አላህ ፊት እንዳይጠየቅ ለዛ ነው እጁን ሲጠብጥ እጁን ሲለሰልሰው يعني ما ألينها هذه اليد لو نجت من عذاب الله፣ እችን እጅ ምን አለሰለሳት ወላሂ ከአላህ ቅጣት ነፃ ካልወጣች ግን ልስላሴዋ የማይጠቅማት እያሉ ነበር ሀሩን ረሺድን ያስለቀሱት ረዲየላሁ ዐንሁ። ዑመር ብን ዓብዱልዓዚዝ በላ አድርጎ ነው የቆጠራት፣ ኒዕማ አይደለም አድርጎ ያያት፣ በላ አድርጎ ነው የተመለከታት። ይህ ሰው ለዚህ ነው ይህንን ትልቅ ፈተና ይህንን ትልቅ ችግር መጥቶብኛል ብሎ ስላመነ ረዲየላሁ ዐንሁ ሙስሊሞች ታላቁ ኸሊፋ ዑመር ብን አብዱልአዚዝ አምስተኛው ኸሊፋ ምን አደረገ? ፍትህ ለሰዎቹ ማድረስ ጀመረ። የዚህ ሰዓት ላይ ነበር ለዚህ ትልቅ የረዳው ማን ነበር? ከጎኑ ሚስቱ። ለዚህ ትልቅ የረዳው ማን ነበር? ልጁ። ያኔ ከልጅነቱ ለአባቱ የነበረ የሚሰጠው ምክር የሰዎችን መዛሊም የሰዎችን ሐቅ በአግባቡ እንዲያደርስና እንዲመልስ የሚያደርገው ያኒ ያ አቢ ይህንን ሐቅ መልስ ሲለው ነገ ሲለው እስከ ነገ ህይወት እንዳለ ዋስትና ተሰጥቶሃል። ልጁ ከአባቱ ቀድሞ ነበር የሞተው። ዑመር ብን አብዱልአዚዝ ያለቅስ ነበር ረዲየላሁ ዐንሁ። ለዚህ ኺላፋ ለዚህ መሪነት በአቋም እንድጸና ያደረገኝ መሪዬ፣ አሚሬ፣ አስተማሪዬን ነው አላህ የወሰደብኝ እያለ ያለቅስ ነበር። ለምን? ለሐቅ ደግፎታል፣ ለሐቅ ረድቶታል፣ ለፍትህ ረድቶታል። በፍትህ እንዲያስተዳድር አላህን እንዲፈራ እንዲጠነቀቅ አድርጎታል። ስለዚህ ነው እኮ ፍትህ እስልምና ትልቅ ቦታና ደረጃ ያለው። እህቶች ወንድሞች፣ ቀላል ቦታ እንዳለው አድርጋችሁ አትመልከቱት። እስልምናችን ላይ በዑመር ብን አብዱልአዚዝ ዘመን ያኒ ሰመርቀንድ የምትባለው አካባቢ ሙስሊሞች ወረሯት፣ ያዟት። በዛ ዘመን ላይ እንግዲህ የጂሃድ ሸርጦች ተሟልተው ነው አንድ ሀገር ሲገባ። ዘሎ መሳሪያ አይገባም። መጀመሪያ ሰዎች ይሰልማሉ አይሰልሙም ይጠየቃል። ሁለተኛ ካልሰለሙ በእስልምና አስተዳደር ስር ኑረው ግብር እንዲከፍሉ ይጠየቃል። ያም ማለት ደግሞ ሌላ እምነት ተከታይ ስለሆኑ ሳይሆን ግብር የሚከፍሉት፣ አዎ ግብር የሚከፍሉበት ምክንያት የሌላ እምነት ተከታይ ዘካ ስለማይዋጅብበት ሙስሊሙ ዘካ ስለሚያወጣ ለነሱ የደህንነት ማስከበሪያ ምን ማድረግ አለባቸው? የደህንነታቸው ዋስትና ማስከበሪያ ግብር መክፈል ስላለባቸው ለዛ ነው ያን እንዲያደርጉ ይጠይቃል። ያን እምቢ ካሉ ነው ሶስተኛው አማራጭ ሪሳላው እውነታው ለሰዎች መድረስ አለበት። የፈለገ ማመን የፈለገ መካድ መብቱ ነው። ነገር ግን ዳዕዋው እንዳይደርስ መልእክቱ እንዳይደርስ ለሰዎች እንቅፋት መሆን ያበር መከፈት ስላለበት ያን አማራጭ ነበር። ይህንን መሰረታዊ ሁለት የጂሃድ አማራጮች ሳይከተሉ የሶስተኛውን አማራጭ ብቻ ተከትለው ሰዎችን እርምጃ ወሰዱባቸው። ሰመርቀንድን በኃይል ሲወሯት ሰመርቀንድ ላይ የነበረው የሰመርቀንድ በወቅቱ የነበረው ቀሳውስት ወይም ደግሞ የቄሶች አለቃ ደብዳቤ ለዑመር ብን አብዱል አዚዝ ጻፈላቸው። ያኒ ከሰመርቀንድ ለዑመር ብን አብዱል አዚዝ ያንተ አገልጋይ የሆነው ሰው ያንተ አገልጋይ የሆነው ታዛዥህ የጂሃድን ሸርጥና ህግ ሳይጠብቅ ምንም አይነት ጥያቄ ሳንጠየቅ ዘሎ ወረኗልና አንድ ነገር አድርግልን ተብለው ተጠየቁ ዑመር ብን አብዱል አዚዝ። መርሐባ አሉ ሰይድና ዑመር ብን አብዱል አዚዝ። ደብዳቤው ደረሳቸው። ደብዳቤውን ይዞ የመጣው ሰው ልክ መዲና ሲገባ መስጊድ ሲያገኝ ይሄ ነው ቤተ መንግስቱ ብሎ ጠየቀ። ላ ቤተ መንግስት አይደለም፣ هذا المسجد ما تعرف المسجد፣ ይሄ መስጊድ ነው፣ መስጊድ አታውቅም አሉት። አላውቅም አላቸው። መስጊድ ማለት እንዲህ ነው ብሎ ስለ እስልምና ሲነግሩት ሰውየው ልቡ ተደሰተና እስልምናን ተቀበለ። አሚሩ አስተዳዳሪውን ሴት አገኘዋለሁ አላቸው። አስተዳዳሪውን በዚህ ቦታ ሂድና ታገኘዋለህ አሉት። ሲሄድ ዑመር ብን አብዱል አዚዝ ቤታቸውን በጭቃ እያቦኩ ይመርጋሉ። ሚስታቸው ጭቃ ታነሳለች፣ ታለሰልሳለች፣ እሳቸው ቤት ይለጥፋሉ። የሰዓት ላይ ደነገጠና ተመለሰ። ለሰውየው እኔ أقول لك دلني إلى خليفة المسلمين فتدلني إلى الطيان፣ እኔ ያሳየኝ አልኩ የሙስሊሞችን አሚር፣ አንተ የምታሳየኝ ደግሞ ምንድነው ያሳየኝ? طيان ጭቃ አብኪ ሰው ነው ያሳየኝ ብሎ ሲላቸው ዑመር ብን አብዱል አዚዝ እሱ ነው ራሱ አሚሩ አሉ። ደነገጠ ሰውየው። ሚስታቸው ጭቃ ታቦካለች። ዑመር ብን አብዱል አዚዝ የተከፈተ ቤታቸውን ይዘጋሉ። ሰውየው መጥቶ ያን ደብዳቤ ሲሰጣቸው ከደብዳቤው ጀርባ ላይ يعني من أمير المؤمنين عمر بن عبد العزيز إلى عامله في سمرقند፣ ሰመርቀንድ ላይ ለሚገኘው አገልጋይ ይህን ደብዳቤ ይድረስ፣ ምን አድርግ አሉት። እቺ ደብዳቤ እንደደረሰ أن نصب قاضيا፣ ለእነዚህ ሰዎች ቃዲ ዳኛ ይምረጡና አንድ ዳኛ ካረጉ በኋላ ዳኛው በሚወስነው ውሳኔ መሰረት ጉዳያቸው ይታይላቸው። ወላሂ ተገረምኩ ይላል። በደብዳቤዋ ጀርባ ላይ ነው የጻፋት። ይህንን ትልቅ ጦር እንዴት አድርጋ ታወጣ ይሆን ብዬ አሰብኩኝ ይላል። ነገር ግን እውነት እንዲያምኑኝ ሰዎች አልሄድኩም እንዳይሉኝ ያችን ደብዳቤ ይዣት ሄድኩኝ፣ እዛው ደረስኩኝ ይላል። ልክ እዛ ሲገቡ ሰይድና ዑመር ብን አብዱል አዚዝ ጋር ያኒ አገሩ ጋር ሲደርስ ቄሱን ሲያዩት ተገረሙ። እቺ ደብዳቤ አረምረመል ጀራር የሆነ ይህንን ለጉድ የፈሰሰ ጦር እንዴት ታወጣዋለች አሉ። የሙስሊሞች አሚር የጦሩ አሚር ይሄ ደብዳቤ ሲደርሰው ደነገጠ። ቃዲ ምረጡ ተባለ። ቃዲ መረጡ። ቃዲው ከከተማው ወጥታችሁ እንደገና ሰዎቹን ጠይቋቸው አሉ። የዚህ ሰዓት ላይ ነበር ሰዎቹ የእስልምናን እምነት ፍትህ በማየት ሐቂቃውን በመረዳት እውነታውን በመገንዘብ ለዚህ ዲን ለዚህ እምነት እጃቸውን የሰጡትና እስልምናን የተቀበሉት። ለምን? በፍትህ የሰዎች ፍትህ ይሄ ነበር። ሰይድና ዑመር ብን አብዱል አዚዝ ሩም ላይ የነበረው አገልጋያቸው የሩም መጠበቂያ ግንብ ፈርሷልና አጥር እንዳጥር ገንዘብ ይፈቀድልኝ ስላቸው ሰይድና ዑመር ብን አብዱል አዚዝ መልሳቸው ግን ምን ነበር? يعني فاحسنه بالعدل፣ يعني ግንብ ሰዎችን አያድንም፣ ግንብ ሰዎችን አይከላከልም። ይልቅ በምን ጠብቀው አሉት። መጠበቅ ከፈለክ በፍትህ ጠብቀው፣ ፍትህ ይሁን፣ ሰዎችን በፍትህ ካስተዳደርክ ሰላም ታገኛለህ። እና ዑመር ብን ኸጣብ ረዲየላሁ ዐንሁ ዓለምን እየመሩ ዓለምን እያስተዳደሩ አሸዋ ላይ እኮ ነው ተኝተው የተገኙት።
የፍትህ መጥፋት፣ የፍትህ መጓደል ለአንድ ማህበረሰብ የውድቀት መገለጫ ነው። ፍትህን ያጓደሉ፣ ፍትህን አላግባብ ይዘው የመሩ ሰዎች ውድቀታቸው ሩቅ ሳይሆን ቅርብ ነው። መጨረሻቸው ይጠፋል፣ ነገሮቻቸው ሁሉ ይበላሻል። ዛሬ የምናያቸው እውነታዎች ይሄ ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እንደገለጹት ነገ የውመል ቂያማ ሲመጣ፣ እየደረሰ ሲመጣ ፍትህን ለማስፈን ሰይድና ዒሳ እንደሚወርዱ፣ በምድር ላይ ፍትህ የሆኑ መሪ እንደሚነሱ ወይም የገለጹልን ታላላቅ ምሳሌዎችና የአሽራጥ አልቂያማ የቂያማ ምልክት ሐዲሶች አሉ። ይሄ ሁሉ የሚያሳየን የፍትህን ትልቅነት ነው። እንግዲህ ፍትህ ላይ የተገኙ፣ በፍትህ የመሩ፣ በፍትህ የኖሩ፣ በፍትህ ያስተዳደሩ ሰዎች ነገ ጠዋት አላህ Subhanahu Wa Ta'ala ከአርሹ ጥላ ስር ከሚያደርጋቸው ከነዛ ከሰባት ትልቅ ስብዕና ካላቸው ሰዎች የመጀመሪያውን ተርታ የሚያሰልፋቸው ናቸው። ፍትህን በመያዝ ሀያታችን እንድንገፋ አስታውሳለሁ። እኔ በተናገርኩት እናንተ በሰማችሁት አላህ የስራ ሰዎች አድርገን እያልኩ ንግግሬን እቋጫለሁ። ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።